ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንኳንም ለአዲሱ ዓመት በሰላምና በጤና አደረሳችሁ አደረሰን፣ አሜን። ገድለ ቅድስት ማርያም ግብፃዊት ባለፈው ሳምንት ክፍል አንድን share አድርጌላችኋለሁ። ዛሬ ደግሞ ክፍል ሁለትን እንደ እግዚአብሔር ፍቃድ ወደ እናንተ ይዤላችሁ መጥቻለሁ። ገድለ ቅድስት ማርያም ግብፃዊት ክፍል 2። የገዳሙ በሮች ሁል ጊዜ ዝግ ነበሩ። የሚከፈቱት ከመነኮሳቱ አንዱ ለገዳሙ አገልግሎት ጉዳይ ከገዳሙ ውጪ ሲላክ ነበር። ገዳሙ በዓለም ሰዎች የማይጎበኝ ብቻ ሳይሆን ከነመኖሩም ያልታወቀ በረሃ ነበር። እግዚአብሔር ዞሲማስን ወደዚያ ገዳም እንዲሄድ ያደረገው ምክንያት የሆነ እዚያ ገዳም ሕግ ወይም ስርዓት ስላለ ነበር። በታላቁ ጾም ጾመ ኢየሱስ መጀመሪያ ላይ ባለው እሁድ ካህኑ ቅዳሴ ቀድሶ ሁሉም መነኮሳት የክርስቶስን ቅዱስ ሥጋውና ክቡር ደሙን ይቀበላሉ። ከቅዳሴውም በኋላ ወደ ቤተ ምርፋቅ ሄደው ትንሽ ማዕድ ይሳተፋሉ። ከዚያም ሁሉም በቤተ ክርስቲያን ውስጥ ይሰበሰቡና በአስተብርኮና በሰጊድ ሆነው በጻሕቀ ልብ ከጸለዩ በኋላ እርስ በርሳቸው በመንፈሳዊ አሳሳም ይሳሳሙና ይቅርታ ይጠያየቃሉ። ከዚያም እያንዳንዱ በአምኔቱ እጅ እየነሳና ከፊቱ ስላለው ተጋድሎ እንዲያስበው እየጠየቀ ጸሎቱንና ቡራኬውን ይቀበላሉ። ከዚህም በኋላ የገዳሙ በሮች ወለል ብለው ይከፈታሉ። መነኮሳቱም እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ምንድን ነው? መዝሙር 26 ከቁጥር 1 የሚለውን የዳዊት መዝሙር እስከ መጨረሻው እየዘመሩ ሁሉም ወደ በረሃው በመሄድ የዮርዳኖስን ወንዝ ይሻገራሉ። በገዳሙ ያለው ቤተ ክርስቲያን አገልግሎት እንዳይታጎል ለማድረግ አንድ ወይም ሁለት መነኮሳት ብቻ በገዳሙ ይቀራሉ። በስንቅ በኩል እያንዳንዱ እንደ ሰውነቱ ፍላጎትና እንደ ብቃቱ የሚያስፈልገውን ወይም የሚያስችለውን ያህል ይወስዳል። አንዱ ትንሽ ህብስት ይወስዳል፣ ሌላኛው ትንሽ ጥሬ ይይዛል፣ ሌላኛው የተቀቀለ ስንዴ ወይም ቴምር ይወስዳል። አንዳንዱ ደግሞ በማቅ ከተሸፈነ ሰውነታቸው በቀር ምንም ነገር አይዙም። ለቁመተ ሥጋ የሆነ ነገር መመገብ ግድ ሲሆንባቸው በበረሃው የሚበቅሉትን እጽዋት ይቀምሱ ነበር። ዮርዳኖስን ከተሻገሩ በኋላ በተለያየ አቅጣጫ ይበተናሉ። የሕይወታቸውን ስርዓትም እንዲህ ነበር። ሌላኛው የጾሙን ጊዜ እንዴት እንዳሳለፈና እንዴት እንደጾመ እርስ በርስ አለመነጋገርና አለማወቅ ነበር። አንዱ ሌላኛውን ቢያየው ርቆ ወደ ሌላ ቦታ ይሄዳል። መላውን ጾም እንዲህ ብቻቸውን በመሆን በጾምና በጸሎት ከፈጣሪያቸው ጋር በመነጋገር ከቆዩ በኋላ የሆሳዕና ዕለት ወደ ገዳማቸው ይመለሳሉ። ማንም የሌላውን መዋዕለ ጾም በበረሃው ውስጥ እንዴት እንዳሳለፈ አይጠየቅም። እያንዳንዱ መነኩሴ የጾሙን ጊዜ እንዴት እንዳሳለፈ ምስክሩን የራሱ ሕሊናና እግዚአብሔር ብቻ ነው። ቅዱስ ዞሲማስም እንደ ሌሎቹ መነኮሳት ሁሉ አደረገ። ወደ በረሃው ውስጥ ርቆ ሄደ። ምናልባት በዚያ ብቻውን የሚኖር ገዳማዊ አባት ባገኝ በሚል ውስጣዊ ተስፋ ወደ በረሃው ውስጥ ዘልቆ ገባ። ወደ አንድ የታወቀ ቦታ ለመድረስ እንደሚቸኩል ሰው ሳያቋርጥና ሳይደክም ተጓዘ። ለ20 ቀናት ያህል በተከታታይ ወደ በረሃው ውስጥ ከተጓዘ በኋላ የ6 ሰዓት ጸሎት ቆሞ ሲያደርስ ሳለ ከቆመበት ኮረብማማ ቦታ በስተቀኝ በኩል የሰው የመሰለ ረጅም ግራጫ ጸጉር አይነት ነገር ተመለከተ። ቅዠት ወይስ መንፈስ ወይስ የሰይጣን ምትሃት ነው እያለ አሰበ። በመስቀል ምልክት በማማተብ ፍርሃቱን ካራቀ በኋላ ራቁቱን የሆነ የሰውነት ቆዳ እንደተቃጠለ ያህል በፀሐይ ሐሩር የጠቆረ የሰውነት አካል መሆኑን ተረዳ። በበረሃ ከሚኖሩ ቅዱሳን ባህታውያን አንዱን ለማግኘት ልቡን በጣም ደስ አለው። እርሱንም ለማግኘትም ወደዚያ ሰው ሲሮጥ የአካል ግን ከእርሱ ይሸሽ ነበር። ከኋላም ተከተለው። በኋላ ሊሰማ ከማይችልበት ርቀት ላይ በደረሰ ጊዜ የእግዚአብሔር አገልጋይ ሆይ ከእኔ ለምን ትሸሻለህ? እባክህ ስለ እርሱ ስትል በዚህ በረሃ ስለምትኖርለት ስለ እግዚአብሔር ብለህ ቆየኝ። እንደ እኔ ካለ ኃጢአተኛና ሽማግሌ ሰው ለምን ትሸሻለህ? ብሎ ጮኸ። ይህንን ባለ ጊዜ ያ ሰው በበረሃ አለቶች ውስጥ ካለ ጉድጓድ ነገር እንደገባ ሆኖ አየ። ዞሲማስም ተንበርክኮ እንደ ሕፃን አለቀሰ። አባት ዞሲማስ ሆይ ስለ ኢየሱስ ክርስቶስ ስትል ይቅር በለኝ። እኔ ሴት ስለሆንኩና እንደምታየኝ ራቁቴን በመሆኔ ወደ አንተ ልመጣ አልችልም። በእርሱ ሰውነቴን ሸፍኜ እንድመጣና በረከትህን እንድቀበል እባክህ አጽፍህን ወርውርልኝ አለችው። እርሱም በስሙ ስለጠራችው ረአድ ያዘው። ሆኖም የመንፈስ ቅዱስ ጸጋ ያደረባት ካልሆነች በቀር ስለ እርሱ ምንም የማታውቀው ነገር ሳይኖር በስሙ ልትጠራው እንደማትችል አስተዋለ። ወዲያውኑ አጽዋፉን ወረወረላትና ያን ከለበሰች በኋላ ወደ ዞሲማስ ዞራ እንዲህ አለችው። አባት ዞሲማስ፣ ኃጢአተኛ ሴት ከመሆን እኔን ለማየት ለምን ትፈልጋለህ? ከመንፈሳዊ ተጋድሎ ወደ ኋላ የማትል አንተ ከኔ ምን ለመስማት ለመማር ትፈልጋለህ? አሜን ይሁን። ይቆየን።